ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ይህ መልእክት ስደት ላይ ላሉ እህቶች ነው። አንድ እህት በጣም ጠንከር ያለ ለመልቀቅ የሚከብድ የሆነ ጽሁፍ መልእክት ልካልኝ ነበር። ስደት ላይ ያሉ ሴቶች ለትዳር ካላቸው ጉጉት የተነሳ በጣም የሚሳሳቱት ነገር ማለት ነው። እሱ ምንድን ነው? አገር ላይ ስደት ላይ ሆነው አገር ካሉ ወንዶች ጋር ግንኙነት እየፈጠሩ የተጻጻፉ ምን እያሉ ከዛም የአየር ላይ ጋብቻ ማለት ነው። ገንዘቧ ይበላታል፣ ይጫወትባታል። ብቻ ጽሁፉ በጣም ከባድ ነው። ትክክለኛ ጽሁፍ ነው። ትክክለኛ መልእክት ነው። ይሄን እኔ ይዤ ትንሽ እህቶቼን ለመምከር ፈልጌ ነው። አንድ ሴት ወይንም አንቺ ልበል ለስደት ስትወጪ ስትሰደጂ ከሀገርሽ አባትሽ፣ እናትሽ፣ ወንድሞችሽ የነበርሽበትን ሰፈር ጥለሽ የማታውቂው ሀገር በተለይ አረቦች እንዲህ ያደርጋሉ እንዲህ ያደርጋሉ ተብሎ እየተወራ በድፍረት ከሀገር ያስወጣሽ ነገር ምንድን ነው? ለዛውም በሐራም ማለት አይቻልም። ሴት ልጅ ያለ መሕረም ጉዞ መጓዟ አይቻልም። ወይ በባህር መጥተሽ ሊሆን ይችላል፣ ወይ በጠለብ መጥተሽ ከዛ በኋላ ጠፍተሽ ሊሆን ይችላል፣ ወይ ጠለብ ቤትም ልትሆኚ ትችያለሽ። ስትወጪ ለዚህ ያበቃሽ ነገር ምንድን ነው? ዓላማ አለሽ እኮ ስትወጪ። ወይ ቤተሰቦች ተቸግረው እዳ ኖሮባቸው የቤተሰቦቼን እዳ እከፍላለሁ እነሱን ከችግር አወጣለሁ ብለሽ ሊሆን ይችላል። ወይ ደግሞ ወደፊት ገንዘብ ኖሮኝ ቤት ኖሮኝ ወይ መኪና ኖሮኝ ወይ መሬት ኖሮኝ ከዛ ትዳሬን መስርቼ እኖራለሁ በሚል ገንዘብ ፍለጋ ዓላማሽ ገንዘብ አድርገሽ ወጥተሽ ይሆናል። ነው ሁሉም ለዚህ ነው የሚሰደደው። እሺ እዚህ ከመጣሽ በኋላ ወደ ስደት ከወጣሽ በኋላ ለምን ዓላማሽ ወንድ ታደርጊያለሽ? ለምን በወንድ ትንጠለጠያለሽ? የወጣሽለት ዓላማ እኮ አለ። ስለዚህ ተመለሺ ወደ ሀገርሽ። ተመልሰሽ ትዳር ነው የምትፈልጊው፣ መሰተር ነው የምትፈልጊው፣ ተመለሺ ወደ ሀገርሽ። ከዛ ባለፈ እዚህ አመታት እያስቆጠርሽ ይሄን የምትሰሪው ስራ ከወንዶች ጋር የሚያነካካሽ፣ ወንዶችን እየካደምሽ፣ ኩሽና እየገቡብሽ፣ በተኙበት እየገባሽ እንዲህ አድርጊ ይሄን አምጪ እያሉሽ ሊሆን ይችላል። ወይ ደግሞ ሴቷ ከባሏ ጋር ጥላሽ ስራ እየሄደች ከደረሰ ወንድ ልጇ ጋር ትታሽ እየተሳፈረች ብዙ መፍሰዳ ያለው ነገር ነው። ይሄን ሁሉ ሐራም ነው፣ አይቻልም። አንቺ በዚህ ሁኔታ ላይ ሆነሽ ለገንዘብ ብለሽ ተሰደሽ በዚህ ሁኔታ ላይ ሆነሽ ዓላማሽ ጭንቀትሽ ሁሉ ወንድ ለምን ይሆናል? ጭንቀትሽ ሁሉ ወንድ ለምን ይሆናል? እኔ አሁን ጽሁፉ ላይ ከመጣው መልእክት አንዳንዶቹ አሁን ሁለተኛ፣ ሶስተኛ፣ አራተኛ ሊያገቧቸው ነው አገር ካሉት ጋር ግንኙነት የሚመሰርቱት ማለት ነው። ምንም ያላገባም ሊሆን ይችላል። በአንቺ ምክንያት የሚበጠበጥ ትዳር ይኖራል፣ የሚፈርስ ትዳር ሊኖር ይችላል። ምክንያቱም ሁለት ማኖር ማይችል ከሆነ አንቺ ገንዘብ አለኝ ይሄ ያለኝ እንዲህ አረጋለሁ፣ ቤት ልገዛ ነው፣ መኪና ልገዛ ነው፣ ምን ምናምን ምትዩ ከሆነ ያቺ እስካሁን እየጦራት ያለች የልጆቹን እናት እቺ ሸክም ነች ብሎ ከእሷ ጋር አውቆ ምክንያት ችግር ፈጥሮ ጭቅጭቅ ፈጥሮ ያባራታል። ልጆቿን አንጠልጥላ ትሄዳለች። ከዛ የሆነ ቦታ ላይ ቲማቲም ትቸረችራለች ወይ ደግሞ ልጆቿን ለማብላት ሰው ቤት እየዞረች ልብስ ታጥባለች። አሁን እኔ ለአንቺ የምጠይቀው ጥያቄ ማለት ነው፣ አንቺ መሰተር መፈለግሽ ሐራም አይደለም በአንቺ ላይ። እንደውም ንያሽ የተስተካከለ ከሆነ ራስሽን ከሐራም ለማራቅ ከሐራም ለመጠንቀቅ ተሰትረሽ በሐላል ለመኖር ከሆነ ንያሽ አጅር የምታገኝበት ነገር ነው። ግን አመጣጥሽ፣ መንገዱ፣ አገባብሽ፣ የገባሽበት በር ስህተት ነው፣ ትክክል አይደለም። አንቺ ስደት ላይ ሆነሽ ሀገር አንዱ ወንድ ለትዳር ሲጠይቅሽ እኔ ወንዱ ምንም ይሁን ምን ምንም ይሁን ምን እሱ ከኔ ጋር ከሱ ጋር እኔ የሚያገናኘኝ ነገር የለም። ግን አገር ከ1 ሚሊዮን ህዝብ በላይ የምን ከ1 ሚሊዮን ይቅርታ ከ100 ሚሊዮን ህዝብ በላይ በሚኖርበት ሀገር ሴቶች እንደ ልብ በሞሉበት ሀገር በእድሜ ካንቺ ያነሰች ከፈለገ፣ በውበት ካንቺ የተሻለች ከፈለገ፣ በጸባይ ካንቺ የተሻለች ከፈለገ፣ በዲኗን ካንቺ የተሻለች ከፈለገ የሚያገኝበት ሀገር ላይ ሆኖ ስደት ላይ ያለሽው አንቺን ሲያባርርና ሲከታተል ለምን ይመስልሻል?
ምን ፈልጎ ይመስልሻል? አትገነዘቡም? እንደው ሴቶች ትንሽ ቆም ብላችሁ አታስቡም? በቁም ነገር እኮ የታወቀ ነው። በቃ የፋንቺን ሳይሆን የሚፈልገው ገንዘብሽን ነው የሚፈልገው። እሺ እዚህ ወጥመድ ላይ ወድቀው ይህን ችግር ከደረሰባቸው ሴቶች አትማሪም? አሁን አንድ ሴት እኮ እዚህ ሆና አገር ስደት ላይ ሆና አገር ካለ ወንድ ጋር ግንኙነት ፈጥራ ከዛም በኋላ ኒካ ሲታሰር ሁሉንም ማለት አይደለም። አንዳንዶቹ እስከምትሄድ ድረስ ጠብቆ ገንዘብም ላኪ ሳይላት ገንዘባውም ሳይበላባት ጠብቋት ትዳር መስርተው ልጆች ወልደው ደስ በሚል ሁኔታ የሚኖሩ ይኖራሉ። ግን ከዚህ በተቃራኒው የሚሰማው ብዙ ነው። አሁን አንዳንዶቹ ምን ያደርጋሉ? ልክ ኒካህ ካሰረላት በኋላ አመመኝ፣ እንዲሆንኩኝ፣ አንዴ እግሬ፣ አንዴ ሆዴ፣ አንዴ ራሴ እያለ ይገፋታል። ወይ ደግሞ ከመምጣትሽ በፊት እኔ ስራ መጀመር አለብኝ ይላታል። ሱቅ መክፈት አለብኝ፣ ባጃጅ መግዛት አለብኝ፣ ወይ ታክሲ የምሰራበትን መኪና መግዛት አለብኝ ይላታል። ትልክለታለች። እሱ እዛ ሌላ ሴት እየቀለበበት ነው። ከሌላ ሴት ጋር life ኡን እየቀጨ ነው በሐራም። እሷ የምታውቀው ነገር የለም። የጓደኛው ባጃጅ ወይ የጓደኛው መኪና ፎቶ አንስቶ ይልክላታል፣ ወይ የጓደኛውን ሱቅ ፎቶ አንስቶ ይልክላታል። እሷ እውነት ይመስላታል፣ ትልካለች። ጨምሪ፣ ላድሰው ነው፣ እንዲህ ላደርግ ነው፣ ላሰራ ነው ምናምን እያለ ይገፋታል። እሷ እዚህ አገር ንብረት እያፈራሁኝ ነው ብላ ደሞዟ እስከሚወርድላት ደሞዟ እስከሚመጣላት ድረስ ይጠባታል፣ ይጨንቃታል። ወይም ደግሞ ይሄንን አላደርግም፣ እኔ ገንዘቤን ሳንገናኝ ትዳር ሳንመሰረት ገንዘቤን ልሰጥህ አልፈልግም ስትለው ይተዋታል፣ block ያደርጋታል። ከዛ በኋላ ፍታኝ ስትለው ልፈታሽ ትፈልጊያለሽ? ይሄን ያክል ሺ ላኪልኝ ይላታል። ይሄን ያክል አድርግልኝ፣ ይሄን ያክል ስጭኝ ይላታል። ካልሆነ አታናግሪኝ፣ ተንጠልጥላ ትቀራለች ማለት ነው። ሌላው ደግሞ እንደው ሶስተኛው ደግሞ በቃ እንደምንም ብሎ የሆነ በሆነ ሰዓት እያቀመሰችው የላከችለት ምንም እያለ ትገባና ከገባች በኋላ ያው እስከዚህ ሰዓት ድረስ ካልመጣሽ እፈታሻለሁ በቃ ነይ ምናምን ብሎ አጣድፎ ያስገባትና ከገባች በኋላ እሷ እንዳለችው ሳትሆን ሲቀር ይሸኛታል ቀጥታ። ወላሂ በጣም የሚያሳዝኑ የሆኑ ታሪኮች አሉ ማለት ነው። አሁን እቺ እህት ራሱ የጻፈችው የጠቀሰችው አለ። ብዙም ጊዜ እህቶች ስደት ላይ ሆነው ከጽሁፉ ነው ይሄ። እኔ ጽሁፉ በጣም ረጅም ጽሁፍ ነው። እኔ እንጃ ቢለቀቅላችሁ በጣም እንደሚሰማችሁ ይገባኛል። በጣም ጠንከር ያለ ጽሁፍ ነው፣ ሴቶችም ላይ ወንዶችም ላይ ማለት ነው። አሁን እድሜዋ 30 ሆኖ 15 17 ከሀገር ፈታ መጥታ ቢክር እንደሆነች አስመስላ ምንም ነገር ሳይኖራት ቤት እንዳላት ገንዘብ እንዳላት አስመስላ፣ ስለ እሱ መጀመሪያ የሚፈልገው ገንዘብ ነው። እሷን አይደለም የሚፈልገው፣ እሷን አያውቃትም። ሪያል አላት ዲርሃም አላት ብሎ ይሄን ነው እሱ የሚጠብቀው። አገር ስትገባ ይሄንን የለም፣ ኧረ እንደው ካላሰቃያት ከፈታት ራሱ እድለኛ ነች ማለት ነው። በስነ ስርዓት ከፈታት ሂጂ ወደ ቤተሰቦችሽ ብሎ ከፈታት ማለት ነው። እኔ በግሌ ማውቃቸው ታሪኮች ብዙ አሉ ማለት ነው። ስለዚህ አንቺ ስደት ላይ ሆነሽ በሐራም ያለ መሕረም ተጉዘሽ የወጣሽለትን ዓላማ ስተሽ እንደ ገና አገሩን ስደቱን ገና የተሰደድሽበትን ሀገር በደንብ ሳትረግጪው ወንድ ላይ መንጠልጠል ምንድን ነው ፋኢዳው? ለአንቺ የምታገኘው ጥቅም ምንድን ነው? እኔ ስለ ወንዶቹ የተጻፈው ልተው፣ ይሄ እኔ ለሴቶች ነው ይሄ ነገር ማለት ነው። ስለዚህ አንቺ እኮ ብልህ ከሆንሽ አዋቂ ከሆንሽ ገንዘብሽን ይዘሽ እስከምትገቢ ድረስ ትዕግስት አድርገሽ ሴት ልጅ እየበላች እየጠጣች ሸህዋ አለ፣ አላህ የፈጠረባት ነገር ነው። ለምን ስሜት አለሽ ተብላ አትወቀስም። አላህ የፈጠረባት ነገር ነው። ሰው እንዲወልድ እንዲዋለድ አላህ በወንዶችም በሴቶችም ያደረገው ነገር ነው። አላህ ለሕክማ የፈጠረው ነገር ነው። ግን ይሄን ነገር አንቺ በሐላል ለአንቺም ወደፊት ፈሳድ ባልሆነ መልኩ የወደፊት ህይወትሽን በማያበላሽብሽ መልኩ ትክክለኛ ትዳር እስከሚመጣልሽ ድረስ ትዕግስት አድርጊ። ምግብ ቀንሺ፣ ጹሚ፣ ያልሆኑ ምስሎችን አትይ፣ ስልክ አታብዢ። ይሄ ባለትዳር ነን እያሉ እየተሸላለሙ surprise እየተደራረጉ ምናምን አውቀው ሳምንቱን ወሩን አመቱን ሲደባደቡ ቆይተው የሆነ ቀን ብቅ ይሉና በመረቀኑበት እንዲህ ሲያደርግላት እንዲህ ስታደርግለት ያሳያሉ። አቤት ህይወት የእናንተ ትዳር ምናምን ይባላሉ ማለት ነው። ውሸት፣ ይሄ የውሸት ማንነት ነው። እንደዚህ አይነት ህይወት አይኖሩትም እነሱም ማለት ነው።
ይሄ ተምሲል ነው፣ ድራማ ነው። ይሄን እያየሽ አንቺ ገና ለገና አገር ያለ የአገር ምርጥ ምርጥ ሴቶችን ትቶ አንቺን ከአንቺ ጋር የሚጀናጀነውን ወንድ እንደዚህ ይሆንልኛል እያልሽ የወጣሽለትን ዓላማ ስተሽ የወደፊትን ህይወትሽ እያበላሸሽ ለምን? ይሄ ሰው ገንዘብ አንቺ ስደት ላይ ሆነሽ ገንዘብ ፈልጎ ነው ከአንቺ ጋር ሌሊቱን ሲቸከችክ የሚያድረው፣ ገንዘብ ፈልጎ ነው። ስለዚህ ለገንዘብ የሚፈልግሽ አንቺ አገር በተመለስሽ ሰዓት ለምን እድሜሽ 40 አይሆንም? ለምን 50 አትገቢም? ኧረ እድሜ 50 ነው ብትዩ ራሱ የተወለድሽበት ቀን አታውቂም። ያንቺ እድሜ 20 ነው የሚልሽ እንኳን እንዳታጪ ትችያለሽ ማለት ነው። ምክንያቱም ገንዘብ ነው የሚፈልጉት። እኔ እውነቱን ልንገርሽ፣ ገንዘቡን ከያዝሽው በራስሽ ገንዘብሽ ቤት ይኑርሽ በራስሽ ስም፣ መኪና ይኑር ግዢ በራስሽ ስም፣ ማንኛውም ነገር በራስሽ ስም አድርገሽ ባጃጅ እንኳን ቢኖርሽ እያለከለኩ ይመጡልሻል ማለት ነው። ስለዚህ ለምን ትሸወጃለሽ ነው። ለምን ትሸወጃለሽ? አንቺ እሰተራ ቅድም አሳልፌዋለሁ፣ መሰተር አለብኝ በቃ ብለሽ እንትን ማለትሽ ትዳር መፈለግሽ ምንም አንቺን የሚያስወቅስ ነገር አይደለም። ግን አመጣጡ የመጣሽበትን መንገድ ትክክለኛ መንገድ መሆን አለበት። የምትገቢበትን መንገድ ትክክለኛ በር መሆን አለበት። በተሳሳተ በር መግባት የለብሽም። ስንት እህቶች ተሸውደዋሉ። ስንት እህቶች የስንት ዓመት የስደት ልፋታቸው ከንቱ ሆኖ ቀርቷል። እንደው ገንዘባቸውን በልቶ እኮ ልጆች ወልደውበት ሌላው ቢቀር እንኳን ጦሮ ባያኖራቸው እንኳን ልጆቼ ባባ አቢ አባቴ እያሉት እቤት ገብቶ የሚወጣ ከነሱ ጋር አድሮ የሚወጣ ባል ሆኖ ቢቀጥል እኮ ችግር የለውም። ግን ሁለት ሶስት ልጆች አሳዝሏት ከዛ በኋላ ሊሸኛት ወይ ጥሏት ሊጠፋ አሁን በየቦታው በየከተማው ንግድ አይባልም እኮ በፍሬ የሚቆጠሩ 5 10 ቲማቲሞችን ይዛ 5 10 ድንቾችን ይዛ ሁለት ሶስት ፍሬ እንደዚህ መድባ 5 10 15 ብር ብላ እየሸጠች አሁን እቺ ደልቷት ነው። አንዳንዶቹ እኮ ስደት ላይ ስንት ዓመት እድሜያቸው ያቃጠሉ ናቸው እኮ። ተሸውደው እኮ ነው። ባልሆነ መንገድ ገብተው ባልሆነ ያልሆነ መክፈት የሌለባቸውን በር ከፍተው ገብተው እኮ ነው ለዚህ የተዳረጉት ማለት ነው። ሰበቡ ያው አላህ የወሰነባቸው ነገር ቢሆንም ሰበቡ የራሳቸው ስህተት ነው። ስለዚህ እኔ በአጭሩ ምንድን ነው ምለው፣ ስደት ላይ ሆነሽ አገር ካሉ ወንዶች ጋር ተስፋ አይኖርሽ። ሲጀመር እኮ በሐላልም ሊሰትርሽ አይደለም። አሁን ስደት ላይ ሆነሽ አንቺ ያለሽው ሌላ ሀገር፣ እሱ ያለው ሌላ ሀገር። የምትፈልጊው ለወደፊት ነው። ሀገር ስትገቢ የገባሽ ቀን ታደርጊዋለሽ። ምክንያቱም ስደት ላይ ይዘሽው ይገፍሻል፣ ያሟጥሻል፣ ገንዘብ ላኪ ነው የሚልሽ። ስለዚህ አንቺ ለራስሽ ልትሆኚ ነው፣ ለቤተሰብሽ ልትሆኚ ነው፣ ለእሱ ልትሆኚ ነው። ገና ምንነቱን ያላቅሽው ያላወቅሽው ወንድ። በወንዶች ንግግር መሳሳት የለባችሁም። በቃ አፈቀርኩሽ፣ አንቺ ህይወቴ ነሽ፣ እንዲህ ነሽ፣ ያላንቺ አልኖርም፣ በቃ አንቺ ነሽ፣ እኔ ምን በቃ በጭራሽ ማመን የለባችሁም። ስለዚህ ነገሩ ላሳጥረውና እኔ ላንቺ ላደርስልሽ የፈለግኩትን መልእክት أيتها الأخت፣ ስደት ላይ ሆነሽ አየር ላይ ተንጠልጥለሽ የአየር ላይ ላማለኝ በሰማይ የሚባለው ትዳር ይቅርብሽ፣ ይቅርብሽ፣ አታስቢው። ጹሚ፣ ሰላትሽን ስገጂ፣ ምግብ ቀንሺ፣ ያልሆነ ያልሆነ ይሄ ሚዲያ መከታተል ይቅርብሽ፣ ስልክ ቀንሺ፣ ራስሽን ወደ አላህ መልሺ፣ ራስሽን በዒልም በሸሪዓዊ እውቀት ለማነጽ ሞክሪ፣ ያለሽን ጥረት ሁሉ አድርጊ፣ ጊዜሽን በዛዊው። ከዛ አላህ ላንቺ ያለውን ዱዓ እያደረግሽ ቆይተሽ አላህ ላንቺ ያለውን እስከሚያገራልሽ ድረስ ማለት ነው። ደግሞ ተመለሺ ወደ ሀገርሽ። በቃ እየታየ እኮ ነው። ስንት ስንት ዓመታቸው አሁን ስንት 20 ዓመት ስደት ላይ ሴት ልጅ 20 ዓመት ስደት ላይ ባል የለ፣ ልጅ የለ፣ ገንዘብ የለ። ምንድን ነው ትርፉ? ኻዲማ፣ ሸጋላ፣ ዓሚላ ይሄ ነው የእሷ ስም ማለት ነው፣ የክብር ስሟ ስደት ላይ ሆነ። እስከ መች ድረስ ይሄ ዝም ብሎ የአየር ላይ ጋብቻ ሰላም አለኝ በሰማይ ምን ቀብድ እየከፈልሽ ነው አንቺ ገና ለወደፊት እ አሁን እህቷ እቺን እህት ከጻፈችልኝ መልእክት ውስጥ ጽሁፋ በጣም ረዥም ነው እንደነገርኳችሁ።
እንዳለም ላነበውም አይደለም ደግሞም ልለቀውም አይደለም። ያኔ ልለቀው አስቤ ነበረ፣ ግን አልለቀውም። በተለይ ከሀገራችን የሆነ አካባቢን የሆነን ክፍለ ሀገር የተጠቀሰበት ጽሁፍ ነው። በጣም በትዳር ላይ ጫወታ ድራማ እየተሰራ እንደሆነ ሴቶቹም ወንዶች ጋር ማለት ነው። ሴቶች አንድ ልጅ አዝለው ሁለት ልጅ አዝለው እንግዲህ ባል አልባ ሆነው እየቀሩ እንደሆነ ምናምን። ለዛ እኔ ልለቀው አልፈለግኩኝ፣ ግን ከሱ ተንተርሽ ይሄንን መልእክት ላስተላልፍ ፈልጌ ነው። አንቺ የአየር ላይ ላማለኝ በሰማይ ያለ አየር ላይ የተንጠለጠለ ትዳር በቃ እንደ ቀብድ። አሁን እኮ ደሞዝሽን ያጠራቀምሽው የለፋሽበት ሱቅ ልከፍት ነው፣ እንዲህ ላደርግ ነው፣ እንዲህ ላክልኝ፣ አመመኝ፣ እንዲህ ላድርግ፣ ቤተሰቦችን ልዘይር ምናምን ብዙ የሰማሽው ታሪክ ሊኖር እኮ ይችላል። በተለይ ደግሞ እንደዚህ አይነት የደረሰባችሁ እህቶች በጽሁፍ አስተላልፉ ለእህቶቻችሁ፣ ምከሯቸው፣ እንደዚህ አይነት ነገር እንዳይወድቁ ማለት ነው፣ እንዳይሳሳቱ ምከሯቸው፣ ምክር ስጧቸው። አንቺም ከምትሰሚው ከምታዩ መመከር አለብሽ፣ ተመከሪ። በራስሽ እስከሚደርስ ድረስ ለምን ትጠብቂያለሽ? የሆነ ጊዜ አንደኛዋ ስትጠይቀኝ የስዑዲ ስንት ሺህ ሪያል በስዑዲ የጠየቃት ኒካህ አስሮላታል። እሷ እዚህ ነው ያለችው እኮ ሊያገባት አይደለም፣ እዚህ ነው ያለችው። የአየር ላይ ኒካህ ቤተሰብ ተገናኘ፣ እዛ ኒካህ አሰሩላቸው። ትንሽ እንደቆዩ ብር ላኪ እያላት የተወሰነ ላከችለት። ሲመራት አልክም ስትለው block አደረጋት። ከዛም block ሲያደርጋት ለተወሰነ ጊዜ ሰብር አድርጋ እሷም ችላ ብላው ከዛ በኋላ ለምን block አድርጎ ይጠፋል፣ ካልሆነ ይፍታኝ ብላ ጥያቄ ስታቀርብለት ስልኩን በሌላ ሰው ስልክ ደውላ ጥያቄ ስታቀርብለት ልፈታሽ ከፈለግሽ ይህን ያክል ሪያል የስዑዲ ሪያል ላኪልኝ ብሎ ጠየቃት ማለት ነው። በሪያል ነው የጠየቃት፣ በኢትዮጵያ አይደለም። ያላደረገላትን ያልሰጣትን ማለት ነው። ስለዚህ ተንጠልጥላ እንድትቀር ሌላ እንኳን የተሻለ ትዳር ቢመጣላት እንዳታገባ። ስለዚህ የማን ስህተት ነው ይሄ? የራስሽ ስህተት እኮ። ሀታ እዚህ ያሉት ራሱ እዚህ ያሉት አብዛኞቹ አሁን ብዙ አሉ ጋብቻቸው እድሜው ወይ እሱ በተለይ ይሄ ወረቀቱ ከሌላቸው ኢቃማ ከሌላቸው የእነሱ ጋብቻ እድሜው ወይ እሱ እስከሚያዝ ድረስ ነው ወይ እሷ እስከምትያዝ ድረስ ነው። አንዳቸው ሲያዙ ይፈታታል ማለት ነው። እሷ ከተያዘች እኔ አሁን እዚህ ሰርታ እያመጣች ገንዘብ ትሰጠኛለች ብዬ ነው እንጂ ያገባኋት አገር ገብታ ልቀልባት ነው እንዴ ብሎ ልክ እስር ቤት ስትገባ ይፈታታል። እሱ ሲገባ ደግሞ እሱ ሲያዝ እሷ አሁን አገር ገብቶ እኔ ገና ለእሱ ልልክለት ፍታኝ ትለዋለች። አላ ኩሊ ሓል ወንዶቹ ላይ ስህተት አለ፣ ከባድ ስህተት አለ ወንዶችም ጋር።